ሃሌሉያ። ዛሬ ምንድን ነው የምላጋችሁ ናቸው? እምነት ማየት ነው። ማንታታቺ ነማስ ሶፌለቤድ ያደ እምነት ምን ማለት ነው? አቺላ አይን አለን፣ ብዙ ነገር ነው ያለን። ግን ምንድነው ሰዎች እምነት ምን ማድረግ ነው? ማየት ነው። እሺ፣ በእግዚአብሔር ቃል surprise መሆን፣ መደነቅ ው ብሎ በተወሰነ excitement ብቻ የምናልፈው ሳይሆን አልፎ ገብቶ የኔንና የእናንተን እይታ ለዘላለም ምን ማድረግ ነው? መቀየር የሚችል powerful ነገር ነው። ስለዚህ እቺ ትምህርት በጣም በህይወታችን ላይ በጣም ትጠቅመናለች። Powerful principle ነው። እምነት ማየት ነው። ስለዚህ እግዚአብሔር ይመስገን ሰዎች ሁለት አይነት እይታ አላቸው። Natural sight አላቸው፣ ከዛ supernatural እይታ አላቸው። Supernatural ወይ ደግሞ መንፈሳዊ እይታቸው የውስጥ የልባቸው በመንፈሳቸው በኩል የሚያዩት ምንድነው? እይታ ማለት ነው። Praise God። ስለዚህ ነው more value የሚሰጠው በህይወት ላይ ዛሬ የምንኖራቸው ነገሮች ሁሉ በአይናችን ያየናቸውን የገመት በ physical አይናችን ያየናቸው ነገሮች ሳይሆኑ ብዙ በህይወታችን ላይ ውጤት እያመጡ ያሉት በምንድን ነው? ሰው በልቡ በኩል ምን ያደረገው ያየው ነገር ነው። ብዙውን ጊዜ ማለትም ብዙውን ጊዜ ሳይሆን ሰውም የሚኖረው በምንድን ነው? ልብ ውስጥ የተመለከተውን ነገር ነው ነኝ ብሎ ጨብጦ ፍጻሜውንም ማንነቱም የሚናገረው ማለት ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ እንደዚህ ያለው ማለት ነው። ምንድን ነው ያለው? ማንም በልቡ ሳይጠራጠር ይህንን ተራራ ምንድን ነው ተነቅለህ ወደ ባህር ተወርወር ቢለው ምን ያደርጋል? ይሆንለታል። ስለዚህ እንግዲህ ህይወት መውጫ ምንድነት ማለት ነው? ልብ ነት። ስለዚህ ማንኛውም የኔ እናንተ ህይወትም ወይም ደግሞ ሞትም የሚወጣው በእኛ ልብ በኩል ነው። ከዛ ከኛ በእኛ ልብ ውስጥ ሞልቶ ባፋችን ሲገለጥ ሲወራ የዛን ጊዜ የኔ እናንተን ተግባይ physical ዓለሞቻችን ላይ ያሉትን ነገሮች ሁሉ መቀየር መለወጥ የምንችልበት ኃይል እዚህ ውስጥ ነው ማለት ነው። ስለዚህ ዛሬ የምላችሁ በህይወታችሁ ላይ ትልቅ ዋጋ ያለው ነገሮች ሁሉ በአይናችን የምናያቸው አሁን የሆንበት ነገር ሳይሆን በእግዚአብሔር ቃል አማካኝነት ወደ ልባችን ውስጥ ገብቶ የምናየው እይታ more powerful ነው። በጣም እውነተኛ ማንነታችን የሚሰራው ከዛ ነው ማለት ነው። ስለዚህ ዛሬ በጣም ራሳችሁን የበለጠ ለመለወጥና ለበለጠ የህይወት ስኬታችሁን ለማምጣት ራሳችሁ ላይ ማተኮር የምትችሉት ምናችሁ ላይ ማለት ነው? ልባችሁ ውስጥ የሚገባውን ወይም ደግሞ የእናንተን እይታን የሚያመጣውን መረጃን የምትሰበስቡበት ነገር ላይ focus እንድታደርጉ ያስፈልጋል። ለምን? የህይወት መውጫ ምንድን ናት? ልብ ናት። ስለዚህ አጥብቀህ ጆሮህን ጠብቅ የተባለው ሰዎች በሚሰሙት ነገሮች ሁሉ ምንድን ነው ማለት ነው? ልባቸው ውስጥ እምነት ወይም ደግሞ እውቀት ወይም ደግሞ እይታ የሚከማቸው ከዚህ የተነሳ ነው ማለት ነው። እና ዝም ብለን በእግዚአብሔር ቃል በአእምሯችን ብቻ እያየናቸው እየተደሰትንባቸው የምናልፋቸው ብዙ የሚያስደስቱ ቃሎች አሉ። ግን ዛሬ ብንጠየቅ ውስጣችን ላይ ምንም ስዕል የላቸውም። ስለዚህ እንዲያውም የበለጠ የምናንጸባርቀው እና በውስጣችን በተለያየ አማካኝነት ተተክሎ ያዘነውን፣ የፈራነውን፣ ግራ የተጋባነውን፣ እኔ አይሆንልኝም፣ ዝም ብዬ ባፌ ጥሩ ጥሩ ነገር ልናገር እችላለሁ፣ ግን ውስጤ ፍርሃት አለ ብለን deep ፍርሃት ማለት ነው። ውስጣዊ ፍርሃት ካለ ነው። ያ ነው እንግዲህ ውጫችንን ነገር ጥሩ የምንናገረውን ነገር በአእምሯችን ያለውን አልፎ የሚሰራው ማለት ነው። ስለዚህ ይሄን ነገር break ለማድረግና ለመስበር ምን ማድረግ አለብን ማለት ነው? የመጀመሪያው ዝም ብዬ መደሰት አይምሮ ላይ ብቻ ስሜቴን መለወጥ ሳይሆን ልቤን ውስጤን በደንብ አድርጌ የምቀይርበት powerful መሪ ያስፈልገኛል። ስለዚህ ውጨኛው ሰውነቴን ወይም physical ዓለሜን የሚያስተዳድረው በልቤ ውስጥ የጋለው ነው። ያዕቆብ ላይ ሲጽፍ ምን አለ? እንደ ያዕቆብ ጸሐፊ ሲጽፍ ምን አለ መሰላችሁ? ፈረስ ምን ያህል powerful ነው፣ energy ው ሀያል ነው፣ የፈለገውን ነገር ማድረግ ይችላል። ግን ከሱ ትንሽ የሆነ ሰው ፈረስን ወደሚወደው ነገር ምን ያደርገዋል? ይመራዋል። የሚመራው ላዩ ላይ ቁጭ ብሎ በምንድን ነው? በገመድ ምን ያደርገዋል ማለት ነው? ይስረዋል፣ ይይዘዋል። ከዛ ምን ያህል መሮጥ ይፈልግም እሱ ምን ያደርገዋል? ወይ ያቀዘቅዘዋል፣ ያበረዋል፣ ያፈልገዋል። ለምንድን ነው? ያንን የሚመራበት ገመድ በእጁ በሰውየው ላይ ስላለ። ሰውነታችን ላይ ውጫዊ ኃይል ትልቅ ቢሆንም የሚመራው ግን ምንድን ነው? ሰዎች ልብ ውስጥ ባለው መረጃ ነው። ውጫችንን የሚመራው ምናችን ነው ማለት ነው? ውስጣችን ያለው። ስለዚህ እኔ ነኝ ብለን የምናስበው ይህንን ነው። ይህን ክፍል አነብላችሁና ከዛ በኋላ ወደ እግዚአብሔር እሄዳለሁ ማለት ነው። የበለጠው በጣም powerful ነገር በልባችን ውስጥ የምናስገባው ነገር ነው ማለት ነው። ልባችን ውስጥ ገብቶ ደግሞ ከእንደገና የምናየው ነገር ያዕቆብ ምዕራፍ 3። Praise God, praise God። ኪሳችን፣ ኑሯችን፣ ፊታችን ምንም ያህል ዛሬ ያላችሁ ቦታ ላይ የፈለገ አስቸጋሪና የህመም ውስጥ፣ የማጣት ውስጥ፣ የውጊያ ውስጥ ብዙ ነገሮች ብትኖሩ በጣም መለወጥ የሚጀምረው ሰው በልብ ውስጥ በገባው ነገር ነው መቀየር የሚጀምረው ማለት ነው። የምናያቸው ነገሮች ሁሉ በፍጹም በትክክለኛ መለወጥ እንችላለን፣ መቀየር እንችላለን። ለምንድን ነው? የእግዚአብሔር ቃል በውስጣችን ከገባ በኋላ ማለት ከዛ በውስጣችን ገብቶ የኔ እናንተን እይታ ከተቀየረ ማንኛውም ማንነት ነገር መለወጥ ይችላል ማለት ነው። ስለዚህ ዛሬ በጣም powerful ህግ ነው የእምነት ህግ ማለት ነው። በውስጣችን ከገባ በኋላ ምንም ነገሮችን natural የሆኑ ነገሮች ሁሉ ቀይሮ ወደ መልካም ነገር መምጣት ይችላል። ምንድን ነው ያለው? አብርሃም በልቡ የእግዚአብሔርን ቃል ከተቀበለ በኋላ የ100 ዓመት ሽማግሌ ቢሆንም ያንን ነገሮች ሁሉ መለወጥ የቻለው በትክክለኛው በእግዚአብሔር ቃል የገባለት ምንድን ነው ማለት ነው? እይታ ነው ማለት ነው። ስለዚህ እሱ በትክክል ወልዶ እንደሚበዛ እንደሚሳካ በእግዚአብሔር ቃል አማካኝነት ተስፋን ይዞ ነበር። ተስፋን ይዞ ማለት በትክክል ያይ ነበር ማለት ነው። ያላየውን ነገር አይደለም የወረሰው። የእግዚአብሔር ቃል ይህን ደካማ የሆነውን ሰውነቱን ሁሉ እንዳይመለከት ምን አድርጎታል ማለት ነው? ለውጦታል። ልቡ በርቶ ነበር ማለት ነው። አሁንም የእግዚአብሔር ቃል ሲመጣ የሚረዳን አሁን ያሉትን እኛ የማንፈልጋቸውን ማንኛውንም ሁኔታዎች ሁሉ አልፈን የእግዚአብሔር የሆነውን ፍጻሜ በትክክል ምንድን ነው እንድናይ የልቦናችን አይን ምን ያደርጋል? ይበራል ማለት ነው። ልቦናችን ተሻግሮ በእግዚአብሔር ቃል ይህንን ሁኔታ ካለፈው ሰው በልቡ ውስጥ ባለው ነገር ብቻ ነው የሚኖረው ማለት ነው። እና አንዳንዴም ደግሞ ሰዎች ጥሩ ሁኔታ ውስጥ ቁጭ ብለው፣ ጥሩ ነገር ውስጥ ቁጭ ብለው እግዚአብሔር አለ እያሉ ግን ልባቸው ውስጥ frustration ካለ፣ ልባቸው ውስጥ ግራ መጋባት ካለ፣ ልባቸው ውስጥ ብዙ ውድቀት ነገር ካለ ያ ጊዜ ጠብቆ ምን ማድረጉ አይቀርም። በስጋ ሲገለጥ በስጋ ነው የሚገለጠው። ልክ ሰዎች በልባቸው ውስጥ weight ወይም ቦታ ይዞ ብዙ ጊዜ በልባቸው ውስጥ ያሉት ነገሮች ናቸው ምን የሚያደርጉት ማለት ነው የሚገለጡት ማለት ነው። እና አንዳንድ ነገሮች የሆነ ሰው ላይ manifest ሲያደርግ የሆነ አጋጣሚ የመጣ ነገር አታስቡ ማለት ነው። ከሰውየው ጋር ምን አለው ማለት ነው? ግንኙነት አለው ማለት። ለምን ሰዎች ሁሉ በልባቸው ያመቱን ነገሮች ነው ዘርተው ምን የሚያደርጉት የሚያጭዱት ማለት ነው። ስለዚህ ከልባችን ውስጥ የሚገባው ማንኛውም ነገር ሰዎች ያዩታል፣ ያወሩታል፣ imagine ያደርጉታል። ሲተኙም ሲነሱም ምን ያደርጉታል ማለት ነው። ዘወትር ስለሱ ምን ያደርጋሉ? ያወራሉ፣ ያሰላስላሉ። ከዛ በቅሎ ወደ ምንድን ነው ወደ ኛው ዓለም ምንድን ነው ያደርገው ይመጣል ማለት ሰው በልቡ ውስጥ ተቀምጦ ወደዚህኛው ዓለም የማይገለጥ ምንም ነገር የለም ማለት ነው። ይሄን በደንብ ነው ማለት ነው። Praise God። እስኪ ያዕቆብ ምዕራፍ 3 ላይ ምዕራፍ 3 ቁጥር 3 ነው ጀምሮ አብዲ።
ፈረሶች እንዲታዘዙልን ሉጋም ባፋቸው ውስጥ እናስገባ፣ መላ ሰውነታቸውን መምራት እንችላለን።
መምራት እንችላለን።
ወይም መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና በኃይለኛ ነፋስ የሚነዱ ቢሆንም የመርከቡ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። እንዲሁም ምላስ ትንሽ የሰውነት ክፍል ሆና ሳለ በታላላቅ ነገሮች ትኩራራለች። ትልቅ ጫካ በትንሽ እሳት እንዴት ተቃጥሎ እንደሚጠፋ አስተውሉ።
ይኸው በቃ በቃ ይኸውላችሁ አሁን የሚናገረው ውጫዊ ሰው በአንደበቶቻቸው ስለሚናገሩት ትልቅ result ሊያመጣ የሚችል አንደበት ወይም ንግግር በእናንተ ውስጥ አለ።
ምላስም እንደ እሳት ናት።
ይሄ ደግሞ አንደበት ወይም ደግሞ ንግግራችሁ ሁለንተናችሁን ማንኛውም ነገሮች ሁሉ control የምታደርጉበት የምትመሩበት እና አንደበቱን የሚቆጣጠር የሚገዛ ሰውነቱ ፍጹም ሰው ነው አይደል የሚለው። ሰው አንደበቱን መግዛት የሚችለው ዚፕ ማድረግ ወይ ደግሞ እጅን አይደለም ማለት ነው። ሰው ሁሌ በአንደበቱ የሚያወጣው በልቡ የሞላው ነው። የአንደበታችሁን ነገር መቆጣጠር በእውነት ለእውነት ሊጠቅማችሁ ለሚችለው መንገድ አሁን ፈረሱን አይደለም፣ ፈረሱን እኮ ጥፋቱ አይደለም ማለት ነው። ፈረሱን እናንተ control ካላደረጋችሁት ኃይሉ ጥሩ ነው ማለት ነው። ግን ወደምትፈልጉት ነገር መምራት ካልቻላችሁ destruction ነው። አንደበትንም ምንድን ነው ማለት ነው እናንተና እኔ ለምንፈልገው ነገሮች ሁሉ ካላስዋልነው ካልጠበቅንበት ይህ ኃይል the same ህይወትን ማምጣት ይችላል። ቀጥሎ ምን ያደርጋል? ሞትን ማምጣት ይችላል። ስለዚህ ሰዎች አንደበቶቻቸውን ለሚጠቅማቸው ነገሮች ሁሉ መቆጣጠር የሚችሉት ልባቸው ውስጥ ያለውን ነገር መምረጥ እና ማስገባት ሲችሉ ነው ማለት ነው። ለምን ሰዎች እንደዚህ ይላል፣ ሰው በልቡ ምን ያደርገውን የሞላውን ነገር ባፉ ምን ያደርገዋል? ያወጣዋል። ስለዚህ ህይወት አንደበቶቻችን ለአንተና ለእኔ ለሁሉ ነገሮች ሁሉ መጠቀምና ለእኔ እናንተ blessing መስራት እንዲችል ማድረግ የምንችለው የመጀመሪያው ነገር ልቤን በትክክለኛው እውነት እና በእግዚአብሔር ሐሳብ ላይ ምን ማድረግ ነው መሙላት ስችል። ይሄ ልቦናዬ ማለት ከመንፈሴ ጋር ምን ያደረገ ነው የተገናኘ deep spiritual mind የሚባለው ሁሉን ነገር ለህይወት ነገሩን ምን ማድረግበት የምተክልበት ስፍራ ልቦና የተከልኩት ነገር ልቦና ውስጥ የተከልኩት ማንኛውም ነገሮች ሁሉ ህይወት ወይ ሞት ሊሆን ይችላል። ስለዚህ አጥብቃችሁ ልባችሁን ጠብቁ የተባለው ሰዎች የሚቀበሉትን ነገር እንዲወስኑ ማለት ነው። እና ጳውሎስ ይህን prayer ለቤተክርስቲያን ጸልዩዋል። የልቦናችሁ አይን ምን አድርገው በርቶ። ይሄ አይን የሌላቸው ሰዎች አይደለም ማለት ነው። በትክክለኛ እግዚአብሔር የሰጣቸውን የህይወት ቃል የኔ ብለው ተቀብለው ማየት መጀመር ጀመሩ። ይሄ ነው ብለው ራሳቸውን በትክክል ማየት የሚችሉ፣ confusion የሌለባቸው፣ በምርጫቸው እግዚአብሔር ቃል ያመጣላቸውን ቃል እስከ ፍጻሜ ድረስ በራሳቸው ህይወት ጭምር በደንብ የሚያዩ ሰዎች፣ አሁን የሚያዩት ነገርና ያዩበት ነገር ግራ የማያጋባቸው። ልክ አብርሃም ምንድን ነው ማለት ነው እግዚአብሔር ልጅ እንደሚሰጠው እንደሚወልድ አይቷል። ግን የዘሆነ 40 ዓመቱ፣ 80 ዓመቱ፣ 90 ዓመቱ ያለው አለመውለድ ነገር፣ አለመውለድ የሚባለው አቅሙ confused አያደርገውም። ምንም ችግር ይሄ ነገር በውስጡ በተመለከተው የመውለድ ዘር የመስጠት ኃይል ምንድን ነው አያዝንበትም፣ ግራ አይገባበትም። ለዚህ ነው የሰጠውን ተስፋ ሊፈጽም እንደሚችል አጥብቆ ምን እያደረገ አጥብቆ በደንብ እያወቀ አጉረመረመ አይደለም ማለት ነው። ክብር ምንድን ነው ሰጠ። ስለዚህ ያሁን ያለበት ሁኔታ confuse አላደረገውም። ለምን ይሄንን present አሁን ያለበትን ማንኛውም ሁኔታ በእውነት ቃል ምን አድርጎታል ማለት ነው አሸንፎ በልቡ እግዚአብሔር ያለው ነገር በደንብ ነገር ያይ ነበር ማለት ነው። አሁንም አንተና እኔን አሁን ባለንበት በዚህኛው ሁኔታ ውስጥ ሁሉ confuse ሊያደርጓቸው የሚችሉ ብዙ ነገሮች አሉ። የእግዚአብሔር ቃል ግን ይመጣና ልባችሁን ለእግዚአብሔር እውነት አይኖቻችሁ ምን ያደርጋል? ያበራል። ልክ ዳዊት እንዳለው ከሕግህ ታምራትን እንዳይ አይኖቼን ምን አደረገ? አበራ፣ ውስጤን light አደረገኝ። ከዚህኛው ከማየው ነገር አልፎ best የሆነውን ነገር ማየት ጀምሬያለሁ። ስለዚህ አሁን በምኖረው ነገሮች ሁሉ ምን አደረገም? አልማረርም። አጥብቄ የምረዳው በልቤ ውስጥ ያለውን ነገር ነው። ስለዚህ እምነት ማለት አጥብቆ እየተረዳ ሲባል ማለት ምንም ላለመንቀሳቀስ በዚህ ሀሳብ እንደጨበጠው ማለት ነው። አሁን ይህችን ውሃ በእጄ ይዣለሁ። ማንም ሰው መጥቶ በእጅ አላስካትም ቢሉኝ ይዣለሁ ብዬ አልከራከርም። 100 ሰው መጥቶ ቢነግረኝ አይደለ እንዴ confused አልሆንም። ለምን እንደ መልስም አልፈልግም። አሁንም የእግዚአብሔር ቃል በልባችሁ ሲተከል ማንም ሰው ምንም ነገር ቢል እናንተ ልትለውጡት አትችሉም። አንዳንድ የእግዚአብሔርን ቃል ግን ዝም ብለን በዚህ በ mind በስጋዊ mind ካስቀመጥነው በትንሽዬ ችግር ነው የምንለቀው ማለት ነው። ለምንድን ነው እሱ right place ስላልተቀመጠ። ስለዚህ በማስተዋል ነው የተባለው። ወስደው ልባቸው ላይ ምንድን ነው የተከሉት ነው የሚለው። አያችሁ፣ የእግዚአብሔር ቃል እምነት እንዲሆንላችሁ በደንብ አይቶ እይታችሁ ምን አለበት ማለት I know ማለት አለባችሁ። በደንብ ምን አደርጋለሁ አውቀዋለሁ፣ አይቼዋለሁ። ሰው ሁሌ የሚወርሰው በመንፈሱ በልቡ ውስጥ ገብቶ አይኑን የከፈተለትን ነገር ነው ያንን ነገር የሚያገኘው። አይናችሁ ለምን ተከፍቷል? ሰዎች የልቦናቸው አይን የእግዚአብሔር ቃል ሲመጣ ዝም ብሎ ርር ብሎ አጨብጫቢ ብቻ አይደለም ያደርገን፣ ወይ ደግሞ ተደናቂ ብቻ አይደለም። የልቦናችን አይን ምን ያደርጋል? ያበራል። ከዛ እግዚአብሔር ያለንን ነገሮች ሁሉ ሳንናወጥ ግራ ሳንገባ clearly ምንድነው እንድናደርጋለን ማለት ነው። ከዛ ምንም ነገር waver ችግሮች ቢመጡ ላመናችሁት ነገር ሌላ ሪፖርት ቢናገርም እናንተ እርግጠኞች ናችሁ። ምንም ችግር ለምን የልቦናችሁ አይን በርተዋል። ያ ማለት የእግዚአብሔር ቃል የሰጣችሁን እይታ ምን አድርጋችኋል? አይታችኋል። ስለዚህ እምነት ማየት ነው ስላችሁ በትክክለኛው ከእግዚአብሔር ቃል ከእግዚአብሔር አፍ ወርዶ ሰዎች ልብ ውስጥ ተክሎ ሰው በመንፈሳቸው በውስጣቸው በልባቸው ባለው ህይወት መኖርና መዝራት ካልጀመሩ ህይወትን ሊሰበስቡ አይችሉም ማለት ነው። እና more በህይወታችን ላይ real የሚሆንልን ተጨባጭ የሚሆንልን ነገር ይሄ በአይናችን የምናየው feel የምናደርገው ነገር ከሆነ ተሸውደናል። ያ ትልቅ ሞትን ያመጣል። ለምን ከስጋው ተነስቶ ዘርን ምን የሚያደርግ ዘርን የሚዘራ ምን ማለት ነው? የሚናገር ማለት ነው። ተጨባጭ 80 ዓመት ሞልቶኛል፣ መውለድ እንኳን የምችል አይመስለኝም። እግዚአብሔር ቃል መጥቶ አውቀዋለሁ። እግዚአብሔር ቃል good መልካም ነው፣ ደስ ያሰኛል። ግን አንዳንዴ በእግዚአብሔር challenge የሚባል ነገር አለ። አያችሁ፣ እንሞታለን ብለው እኮ አይዘሩም ማለት በጥቅስ ነው የሚሞቱት እኮ ማለት የሚዘሩት ምንድን ነው ማለት I know እግዚአብሔር መልካም ነው፣ ደግ ነው፣ እሱ ምን የሚችለው ነገር የሚያቅተው ነገር የለም። ግን ወደኛ ዓለም ስንመጣ ብዙ የማይገባን ነገር አለ። ሚስጥሩ ለእግዚአብሔር ነው እያሉ wrong ነገር ምን ያደርጋሉ? Confess ላይ ያ ማለት ምንድን ነው ማለት ነው? የሚታዩት physical ነገር ምን አድርጓቸው ማለት ነው? Domain አድርጓቸዋል፣ ገዝቷቸዋል። ልቦናቸው ለእግዚአብሔር truth ምን አደረገለም አልተመለከተም። ስለዚህ እንግዲህ አብርሃም በሚያምንበት በተቀበለበት ቀን ቀኖች እየተቆጠሩ ሲሄዱ ለ natural mind በጣም ሞኝነት ሊመስል ይችላል። እየገሰገሰ ከ70 ዓመት ወደ 80 ዓመት፣ ከ80 ዓመት ወደ 90 ዓመት እየሄደ የበለጠ ማሾፍ ሊሆን ይችላል። እሱ ግን የሰጠውን ተስፋ ምን ሊፈጽም እንደሚፈጸም እንደሚችል ምን አጥብቆ ምን እያደረገ አዎ በእምነት እግዚአብሔርን ክብር ሰጠ ተባለ። እየደነሰ ነው፣ እያመሰገነ ነው፣ praise እያለ ማለት ልክ እንደኛ confuse ሳይሆን በትክክለኛ ህይወቱን ምን ያደረገ ነበር? ለምን የሚታየውን ነገሮች ሁሉ በደንብ አድርጎ ያለፈው ምንድን ነው? የልቦናው አይን ምን ስላደረገ ስለበራ ማለት ነው።
ከዛ በኋላ አንደበቱን በደንብ አድርጎ ምን አድርጓል ማለት ነው? መርቷል፣ ተቆጣጥሯል ማለት ነው። ለሚፈልገው ነገር ለምን አንደበቱ ላይ ስሙ ማን ነው? አብርሃም። አብርሃም ማለት የብዙዎች ምንድን ነው? አባት። አያችሁ፣ ይሄን ነገር ባይሆን ኖሮ የመጀመሪያ ስሙን ነበር የሚያስለውጠው። ቢሸነፍ የመጀመሪያ የሚመታው ምን ነው? ስሙን ነበር። ለምን በዚህ ስም መጠራት ምንም አይችልም ማለት ነው። Daily የሚናገረው promise ኡን ነው። ዛሬም እናንተ በአንደበታችሁ የሚወራው፣ በእናንተ ህይወት ላይ ለጓደኛ የምታወሩት፣ ለሰው የምታወሩት የበለጠ ነገሮች ሁሉ በልባችሁ ውስጥ ምን ያደርገውን? ለዚህ ከመንፈሱ ዘርን የሚዘራ ህይወትን ምን ያደርጋል? ያጭዳል። አያችሁ፣ የእግዚአብሔር ቃል ልባችሁ ውስጥ ይቀመጣል። ያ የእግዚአብሔር ቃል በእናንተ አፍ ሲወጣ ቃሉ ደግሞ መንፈስና ምንድነው? ህይወት ነው። ሁል ጊዜ ለኑሯችሁ፣ ለህይወታችሁ፣ ለማንኛውም ነገራችሁ ህይወትን release ታደርጋላችሁ። ያለ confusion፣ ያለ ግራ መጋባት ነገሮችን በትክክለኛ ለማሳለፍ ለመምራት የምትችሉበት የመጀመሪያው ነገር በውስጣችሁ የተቀመጠውን ወይ ደግሞ እይታችሁን በደንብ መንካት የሚችለውን ነገሮች ሁሉ ማየትና በደንብ ረዥም ህይወትን፣ ብልጽግናን፣ ጤናማ የሆነ ጤንነትን፣ የ church መብዛትን ሁል ጊዜ እግዚአብሔር ሰው ያዘ የሚባለው በአይምሮ የተቀመጠውን ነገር ሳይሆን በምንድን ነው ማለት ነው? በልቡ የተቀመጠውን ነው። አንተን አይደል እግዚአብሔር የሚያየው? አንተ ደግሞ ስጋ አይደለህም። አንተ ምንድን ነህ? ይሄኛው ልብስ ነው። በልብስ mind ላይ የተቀመጠው ነገሮች ሁሉ አንተን ሊመጥንህ ይህንን በስጋ አይምሯችን ያስቀመጥነው ነገር የተፈጠረውን ነገር አይተን አይደል እንዴ? ውሃ ስናይ ውሃ ነው። ይሄ የእኛ reality ነው። እግዚአብሔር ደግሞ ያስክ የሚለው አወክ የሚለው በምን አለው? በልብ ውስጥ ያስቀመጥከው ነው። ስለዚህ ሰው በመንፈስ ዓለም ላይ ለውጥ አመጣ የሚባለው ነገር በአይምሮ ዝም ብሎ surprise ሲሆን ብቻ አይደለም፣ በዚህ physical mind ኡ ማለት ነው። በመንፈሱ ነገሮችን ማየት ሲጀምር በጣም ደስ ይላል። Praise God፣ ሃሌሉያ። ስለዚህ መንፈሳችን ውስጥ ደግሞ በትክክለኛው ነገሮች መታየት ይጀምራሉ ማለት ነው። Praise God። የእግዚአብሔርን ቃል በደንብ ማትሰሙና በደንብ ማትማሩ ከሆነ ሌሎች information ኖች ወደ ጆሮቻችሁ ይገባሉ። ከዛ ሰው የሰማውን ነገር እንደሚያምን ታውቃላችሁ። የኔ ብሎ ይወስደዋል። ከዛ በሰው ቃል በሁኔታዎች እኔ ብሎ መናገር ከጀመረ ያንን እግዚአብሔር እንኳን አያስጥለው። እግዚአብሔር እንኳን አያስጥልህም። ምክንያቱም እግዚአብሔር እምነት እንድትቀይር ያስተምርሃል እንጂ አንተ ያመንከውን ነገር ትሆነዋለህ። ባለፈው ሳምንት ምናለው ክፉ ነገሮች እንኳን ራሱ ወደ ሰው ልጆች የሚመጡት በምን በኩል ነው? በምን በኩል? በእምነት በኩል ነው። ለምን ሰው የሚሰማው ነገሮች ሁሉ በልቡ ምን ያደርጋል ማለት ነው። ለዚህ ነው በልቡ ማንም ሰው የሚዘራውን ምን ነው ያንኑ ምን ያደርገዋል? ያጭደዋል። ሰው የሚዘራው ደግሞ ከልቡ ሙላት የተረፈውን ነገር አይደል? ጌታ ይመስገን። ስለዚህ እግዚአብሔር ናችሁ የሚለው የሚያቃጥራቸው እግዚአብሔር እኔ ነኝ የሚለው፣ ዳኒ ነህ የሚለው፣ ሳሞን ነህ የሚለው በእጅ የያዝነውንም ነገር ወይም ደግሞ በዚህኛው ስጋዊ ማንነት የተቀመጠ ሳይሆን በልባችን ውስጥ ያለውን ነገር፣ በልባችን ውስጥ ያለው ነገሮች ሁሉ እውነት ይሆናል። እና በደንብ ልባችን ውስጥ ያሉትን ነገሮች ሁሉ ለማስገባት ዛሬ check እንድታደርጉና በልባችን ውስጥ ደግሞ ያለው ነገሮች ማንኛውም ነገር ምን ያደርጋል? ይታያል። ውድቀትም ቢሆን ይታያል። Success ም ቢሆን ምን ያደርጋል? አሁን ጭንቀት፣ ግራ መጋባት የሚባለው ነገር የመጣው ዝም ብሎ አይደለም። ሳታውቁት በልባችሁ ውስጥ ገብቶ ዝም ብሎ እንደ ስል የሚታይ ነገሮች አሉ። ክፉ ነገሮች ይታያሉ። ከዛ እነሱን ያያችሁ ምን ታደርጋላችሁ? ድብርት ምናምን አለ፣ ምንድን ነው ምናምን ትላላችሁ። ምናልባት በአእምሯችሁ ወይም ደግሞ በሚታየው ነገር የተረበሸ ነገር ላይኖር ይችላል። ጥሩ ነገር ሊኖር ይችላል። ግን ልባችን በብዙ wrong ነገር ምን አድርጓል? ተሞልቷል። ስለዚህ እነዚህ የማንፈልገውን ነገር ሁሉ ለውልታችን ላይ የማንፈልገውን ነገር ማየት ስለምንጀምር ሞት የሚባለውን ነገር ማየት፣ ሞት የሚባለው ነገር ስላችሁ ሄዶ መቀበርን ብቻ አይደለም ማለት ነው። ሐዘንን ቢሆን፣ ፍርሃትን ቢሆን፣ ግራ መጋባትን ቢሆን፣ lose ማድረግን ቢሆን ሁሉ ነገሮች ሁሉ ሞቶች ናቸው። ሊጠቅማችሁ ከማይችል ነገሮች ከሚጠቅማችሁ ነገር ጋር የምትለዩበት ሀሳብ ማለት ነው። አጣለሁ የሚል ስሜት ሁሉ እሱ ማለት ሞት ይባላል። ስለዚህ እነዚህን ሞቶች ከሌላ ቃል ሞት የሚባለው ደግሞ ሁሌ የሚወለደው ከእግዚአብሔር አፍ አይደለም የሚወጣው ቃል አይደለም። ለምን? እግዚአብሔር ቃል ሁሌ የሚወልደው ህይወትን ነው። እኔ ህይወት እንዲሆንላችሁ ስለሚል ማለት ነው። አሜን። እኔ ምን እንዲሆንላችሁ? ህይወት እንዲሆንላችሁ። ሞት የሚባለውን ነገር እግዚአብሔር ቃል አይወልድም፣ አያመጣም፣ አይጥም ማለት ነው። ስለዚህ በቤታችሁ ላይ ያለናቸው የተመለከትናቸው ግራ የተጋባንባቸው ማንኛውም ነገሮች ሁሉ መነቀልና መለወጥ እንደሚችሉ ማመን አለባችሁና ማወቅ አለባችሁ። ስለዚህ የመጀመሪያው ነገር ዛሬ የምላችሁ ሰው በልብ ውስጥ የተቀበለውን ነገሮች ሁሉ እግዚአብሔር ነው ብሎ ነው የሚቆጥረው ማለት ነው። ለምን? በልብ የተያዘው ማንኛውም በአንተ የተያዘው ነገር ስለሆነ ማለት ነው። እውነተኛ ነገር ስለሆነ ወደ ህይወት ይመጣው ለዚህ ነው። የመጀመሪያው ምሳሌ የምነግራችሁ ጌታ ኢየሱስ ክርስቶስ ምን አላቸው ማለት ነው? በልቡ አስቦ የዘሞተ አይደል የሚለው?
በልቡ ምንድን ነው ይህንን ምን ያደረገ እያሰበ ምን አድርጓል? አድርጓል፣ ዘሙቷል ይላል ማለት ነው። ለምንድን ነው ማለት ነው? ሰው በልቡ ውስጥ ያሉት ነገሮች ሁሉ በደንብ አድርገው መታሰብና ቦታ ካላቸው መፈጸማቸው ምን ያደርገው አይቀርም። አሁን ወደዚህኛው ዓለም መግባት እናውቃላቸው እንጂ root ን አላቸው። ወደዚህኛው በስጋችን ዓለም የሚገለጡት በፍሬው ደረጃ ማለት ነው። Root ካለው ሁል ጊዜ ፍሬ መገኘቱ አይቀርም ማለት ነው። አያችሁት? መሰረት ያለው ነገር ካለ ሰዎች ለጊዜው ይቆያሉ እንጂ ያ ነገር መግለጣቸው አይቀርም። ይሄ አንዱ ምን ሌላም ደግሞ negative part ብትሉ ምንድን ነው ያለው ማለት ነው? የቃየል ልቡ ወይም ደግሞ ፊቱ ሲጠቁር እግዚአብሔር መጥቶ ምንድን ነው ማለት ነው? ኃጢአት በፊት ምን ታደርጋለች? አያችሁት? እንግዲህ ይሄ ያንን ክፉን ነገር ከማምጣቱ በፊት እግዚአብሔር በሰው ልብ ውስጥ ያለውን ምን ያደርጋል? ያያል። ያ ማለት እግዚአብሔር መንፈስ ስለሆነ፣ አንተና እኔ መንፈስ ስለሆነ፣ በልባችን ያለው ነገሮች ለእኔና ለአንተ reality እውነት የሚባለው ነገር ያ ስለሆነ፣ ስለዚህ ቃየል ያንን ነገር ያው ነበር። ምንድን ነው በዛ መልክ ነገሩን ሲያጠፋው ሲያየው እይታ ነበረው። ልቦናው ለዚህ ነገር በርቶ ነበር። Act ሲያደርግ በደንብ ያው ነበር። Physical ዓለም ላይ የምናደርጋቸው ማንኛውም ነገሮች ቀድመን በልባችን ምን ያደርጋቸው ነው ያየናቸው ነገሮች ናቸው። ስለዚህ ማንም word በልብ ላይ ወደ እይታ የሚለወጠው ነገሮች ያ እምነት ይባላል ማለት ነው። እና አሁንም ሰዎች ያለ እይታ ምንም የእግዚአብሔር ቃል ወደ እይታ ሳይቀይርላቸው ዝም ብለው የሚሄዱ ሰዎች ሁሉ ንፋስን እንደሚጨብጡ ናቸው። የመጀመሪያው የእስራኤል ሰዎች ታሪክ ላሳያችሁ። እስራኤል ሰዎች የእግዚአብሔር ቃልን አምነው ኡኡ ብለው ዘምረው ከሆነ ሀገር ነቅለው ተንቀሳቅሰው ጀምረዋል። ግን ምንድን ነው ማለት ነው? እምነት ውስጥ አልነበሩም። እምነት ውስጥ አልነበሩ ማለት የሚታየውን ነገሮች ሁሉ ደመናውን፣ ንፋሱን፣ miracle ኡን ሲያዩ ይሄ አይምሯቸውን እያሳመኑ በሚያየው ሆነ ፍንዳታና ግርግር መንፈስ ይሄዳሉ እንጂ የልቦናቸው አይን እግዚአብሔር ለነገራቸው ተስፋ ልቦናቸው ምን አላደረገም? አልበራም፣ አላየም፣ አልተመለከቱም። ከነአን የምትባለው ምድር በእግዚአብሔር ቃል ለማየት የልቦናቸውን አይን ምን አላደረጉም? አላበሩትም። ለዚህ ርስት ውስጣቸው አልተሸነፈም። በትክክል አልተመለከቱትም። ለዚህ ነው እንግዲህ የሆነች መንገድ ታምራት ሲሰራ ኡኡ ይሉና ከዛ በኋላ ወደ ማጉረምረም ውስጥ የሚገቡት። ባለማመናቸው ምክንያት ቀሩ የተባለው ምንድን ነው ማለት ነው? ከእግዚአብሔር ማመን ማለት እግዚአብሔር የሰጠህን word ላንተ አድርገህ ያንን መልካም ምድር ላንተ ምን ማለት ነው? መውሰድ ማለት ነው። Enjoy ማድረግ ማለት ነው። ልባቸው ውስጥ አልተተከለም። ስለዚህ ምድረ በዳውን ጥሰው ሄደው ከመጨረሻ እግዚአብሔር ካሰበላቸው ፍጻሜ ጋር ራሳቸው ምን አላደረጉም? አላገናኙትም፣ አልተመለከቱትም። እዚህ ግን ምንድን ነው ጥሩ መዝሙር በሚመዘመርበት፣ ጥሩ leader ባለበት፣ ብዙ ደመናዎች፣ ብዙ miracle በሚገኝበት atmosphere ውስጥ ግን ነበሩ፣ ይሄዱ ነበር ማለት ነው። ግን ምንድን ነው የበለጠ ውጤት የሚያመጡት ምናቸው በ physical የተጓዙት ጉዞ ሳይሆን በምንድን ነው በልባቸው የሄዱበት ነገር። አሁንም ብዙ ሰዎች ይሄ spiritual በሚመስል መልክ በእግራቸው ይጓዛሉ፣ ይዘምራሉ፣ አስራት ይሰጣሉ፣ ጥሩ ነገራቸው። ግን ምንድን ነው የበለጠ ህይወታችን ላይ ወደ ፍጻሜ መጣው ሳናቋርጥ በልባችን ምን የምናደርገው የምንመለከተው ነገር ነው። ስለዚህ ሁለት family ዎች ግን ምንድን ነው በልባቸው ምን አድርገዋል? አይተዋል። ተራራዊቱ ምድር በጣም አስቸጋሪና ብዙ ኮረብታ ሁሉ ብዙ ተዋጊ ሰዎች አሉበት። ግን እግዚአብሔር የነገረን ነገር በፍጹም ልባችን ምን አድርገነዋል? ተከትለነዋል። በፍጹም ልባችን ምንም አይነት divide ሳናደርግ ማለት ያ ማለት የሰጣቸውን ተስፋ ምን ሊያደርግ ሊፈጽም እንደሚችል አጥብቀው ተረድተው እነሱም ደግሞ በልባቸው ምን አድርገዋል? አይተዋል። እግዚአብሔር የመሰከረውን መልካምን ምድር መልካም ብለው ምን አድርገዋል? በደንብ አይተውታል። Enjoy ለማድረግ decide አድርገዋል። ይሄንን ህይወት ለመኖር በደንብ የተራመዱ ነው። ለምን ውስጣችሁ ያሉትን ወይ ደግሞ በልባችን የገቡትን ማንኛውም እውነቶች ሁሉ አሁን በልባችን በደንብ feel ማድረግ አለብን። በዛ በልባችን በተመለከትነው እውነታ ልክ ዛሬ መደሰት አለብን። ለምንድን ነው መሰለህ? በልባችሁ ውስጥም ያለው ነገር በስጋም የሚገለጠው ነገር እኩል ነው። ወደ ሀዘን ላምጣላችሁ። ሰዎች ሀዘን ሳይገለጥ ቀድሞ ያዝናሉ። ሀዘን እኮ ገና በስጋ አልተገለጠም አይደል እንዴ? ውስጣቸው እያዘነ ልክ እንደተጎዱ እንደተቸገሩ ያዝናሉ። ያዝኑ እኩል ችግሩ እኮ አልተገለጠም ገና፣ ግን ውስጣቸው ውስጥ ባለው ሀዘን ምክንያት ምን ያደርጋሉ? ራሳቸውን ላይ ያማቸዋል። ግን በትክክለኛው ችግሩ ምንድን ነው? አካል ለብሶ ምን አልመጣም። ስላሰቡት ብቻ ምን ያደርጋሉ? ይጨነቃሉ። ያ ማለት ምንድን ነው? ውስጣቸው ካለው distraction ጋር እኩል አካላቸው ምን ያደርጋል? Move ያደርጋል። ልክ እንደዚሁ እግዚአብሔር የሰጠህ ቃሎች ሁሉ የደስታ ምንጭ ነው። ለዚህ ነው እንግዲህ እኩል እላችሁ የእግዚአብሔር ቃል ከሚታየው manifestation ጋር ምንድን ነው እኩል ስለሆነ የሰጠውን ተስፋ ሊፈጽም እንደሚችል እንደወለደ ሰው ምን ያደርግ ነበር? በደንብ pride አልነበረው።
በደንብ ደስታ ነበረ፣ boast ነበረው። ልቡም በደንብ ሞልቶ ምን ያደርጋል? ይንቀሳቀሳል። Shame የለበትም፣ እፍረት የለበትም ማለት ነው። በደንብ ይሄን ነገር ለመጥራት ማለት ነው። በትክክል የጨበጠውን ያህል ምን ያደርጋል ማለት ነው። ያ ማለት አይቶታል። ካየኸው እኩል ያንን feeling ዛሬ መኖር ትችላለህ ማለት ነው። ስለዚህ ዛሬ የእግዚአብሔርን ቃል በደንብ ማየት ልመዱ፣ አስለምዱ። እስኪ የመጨረሻውን ውጤቴን በእግዚአብሔር ቃል በደንብ አያለሁ። እግዚአብሔር የሰጠኝ ሲሳካልኝ በደንብ አያለሁ። ስሰራ ስከናወን በእግዚአብሔር ቃል ውስጥ ራሴን በዚህ መልክ በደንብ አድርጌ እመለከተዋለሁ። ይህንን ስትመለከቱ፣ ያንን ማሰብ ስትጀምሩ በውስጣችሁ እውነተኛ የሆነው joy፣ እውነተኛ የሆነው ሰላም፣ confidence መፈጠር ይጀምራል። ለምን? ከቃል ውስጥ የሚፈጠሩት ነገር እነዚህ ስለሆኑ ማለት ነው። እግዚአብሔር ይመስገን።